بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞችና እህቶች፣ የክረምት ኮርስ ብለን የጀመርነውን የአልዐቂዳ ሰሒሃ ወማ ዩዳዱሃ የሚለው የሼኽ ኢብኑ ባዝ ረሂመሁላሁ ተዓላ መጽሐፍን ጀምረን ነበር። ከዚህ መጽሐፍ 9 ትምህርቶችን 9 ክፍሎችን አሳልፈን ነበር። አላህ ካለ የሚቀጥለው ደግሞ ዛሬ አላህ ካለ ክፍል 10 ነው ማለት ነው። ለማስታወስ ያክል ይሄን መጽሐፍ ያቆምነው ስለ አስማ ወሲፋት እያወራን ነበረ። በዛ ጉዳይ ላይ ሰፋ ያለ ርዕስን አይተን ነበረ። በዚህ ዙሪያ ላይ የጻፉ መጽሐፎችንም ጠቅሰን ነበረ። በዚህ ጉዳይ ላይ የተለያዩ የአኢመቱል አርባዓ ንግግሮችን ጠቅሰን ነበር። የትላልቅ የሱና ዑለማዎች ንግግርን ጠቅሰን ነበረ። በአላህ Subhanahu Wa Ta'ala ስምና መገለጫ ዙሪያ ላይ ያሉትን አቅዋል ማለት ነው። አላህ ካለ አሁንም ርዕሱ በአስማ ወሲፋት ላይ ነው። ሼኹ አልጨረሰም። አላህ ካለ ዛሬ ወይም ደግሞ ስለ አስማ ወሲፋት የሚያወራው ጉዳይ በዚህኛው ደርስ ላይ እናቆመዋለን። ከዛ በኋላ ያለውን እንቀጥላለን ማለት ነው። ሼኹ ምን ይላል? አማ አህሉ ሱነቲ ወልጀማዓ፣ ከሱ በፊት ስለምን እያወራ ነበረ? ሼኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ የጻፈው መጽሐፍ በጣም ጥሩ መጽሐፍ እንደሆነ አተድሙሪያ የሚባለው መጽሐፍ በዛ ላይ የሱና ዑለማዎች ንግግር እንደጠቀሰና ወከዛሊከ ሱና የሚቃረኑ የቢድዓ ሰዎች ንግግራቸውን በማስረጃ ውድቅ እንዳደረገ ይሄን መጽሐፍ ከጠቀሱ በኋላ ምን ይላሉ እሳቸው መቀጠል? أما أهل السنة والجماعة فأثبتوا لله سبحانه وتعالى ما أثبته لنفسه في كتابه الكريم أو أثبته له رسوله محمد صلى الله عليه وسلم في سنته الصحيحة إثباتا بلا تمثيل، ونزهوه سبحانه عن مشابهة خلقه تنزيها بريئا من التعطيل، ففازوا بالسلامة من التناقض وعملوا بالأدلة كلها. وهذه سنة الله سبحانه وتعالى في من تمسك بالحق الذي بعث به رسله وبذل وسعه في ذلك وأخلص لله في طلبه أي أن يوفقه للحق ويظهر حجته. أما أهل السنة والجماعة ይላሉ፣ أهل السنة والجماعة ግን አሉ أثبتوا አረጋግጠዋል لله ለአላህ ተዓላ ما أثبته لنفسه ለራሱ ያረጋገጠውን ነገር ማለት ነው። አላህ Subhanahu ስለ ራሱ በቁርአን በሐዲስ ላይ ያረጋገጠው ይሄ ባህሪ አለኝ ያለውን ነገር እንደዚህ አይነት ሲፋ ለኔ ይገባኛል ያለውን ነገር አህሉ ሱነት ወል ጀማዓ ምን አሉ? አዎ ይሄ ይገባል ብሎ አረጋገጡለት ማለት ነው። في كتابه الكريم ላቅ በተከበረው ቁርአን ላይ ማለት ነው። አው أثبته له رسوله ደግሞ የሱ መልእክተኛ ለሱ ያረጋገጠውን ነገር في سنته صحيحة በትክክለኛ ሐዲስ የመጣው ረሱል ሰለላሁ ዐለይሂ ወሰለም ይሄ ባህሪ ለአላህ ይገባል ብሎ ይሄ ባህሪ ለአላህ ይገባል ብሎ በሐዲስ በትክክለኛ ሐዲስ የመጣውን ነገር አህሉ ሱነት ወል ጀማዓ ይቀበላሉ ማለት ነው። ኢስባተን ያን ደግሞ ኢስባተን ቢላ ተምሲል ይሄ ነገር ለአላህ ሲያረጋግጡ ከፍጡራኖች ጋር ሳያመሳስሉ ነው። ኢስባተን ቢላ ተምሲል ሳያመሳስሉ ማለት ነው። ወነዘሁ አጠሩት ጌታን አላህ Subhanahu Wa Ta'ala عن مشابهة خلقه ጌታ አላህ ተዓላ ከፍጡራኖች ጋር እንደማይመሳሰል ይሄ አይመሳሰልም ብሎ አጠሩት ጌታን አላህ Subhanahu Wa Ta'ala ተንዚህን በማጥራት በሪአን የጠራ من التعطيل تعطيل የሚባለው በግልጽ የመጣውን ከቁርአን በሐዲስ የመጣውን አላህ ተዓላ ስምና ባህሪ ማዕና አልባ ከማድረግ ውጪ ማለት ነው። አይ ማዕናው አይታወቅም፣ ይሄ ምን እንደተፈለገበት አይታወቅም ሳይሉ የመጣውን ነገር እንደመጣው በመቀበል ወከዛሊከ ተንዚህ የሆነውን ነገር በማጥራት ማለት ነው። ይህን በማድረጋቸው ምን ተጠቀሙ? አህሉ ሱነት ወል ጀማዓ ፈፋዙ ቢሰላመቲ በዚህ ጉዳይ ላይ እነሱ ለአላህ የሚገባውን ባህሪ በማረጋገጣቸው አይ ደግሞ አላህ ተዓላ ይሄ ባህሪ ለኔ አይገባኝም ብሎ ከራሱ ያጠራው ነገር በማጥራታቸው ምን አደረጉ?
ትልቅን ጥቅም አገኙ። ምንድነው እሱ? ፈፋዙ ሰላምን አገኙ። ፈፋዙ ነፃ ወጡ። ፈፋዙ አሸነፉ። ፈፋዙ አገኙ ቢሰላም ሰላምን አገኙ። ምን ተናቁዲ ከመጋጨት በቁርአን በሐዲስ የመጣው ነገር እንዳለ በመቀበል ይሄ ባህሪ አላህ ይገባኛል ካለ ያን አዎ ይገባሃል በማለታቸው፣ አይ ይሄ ባህሪ ለኔ አይገባኝም ካለ አዎ ይሄ ባህሪ ላንተ አይገባም ብሎ እንደዚህ በማድረጋቸው፣ ወከዛሊከ ረሱል ሰለላሁ ዐለይሂ ወሰለም ይሄ ባህሪ ለአላህ ይገባል ብሎ በሐዲስ የተናገሩትን ነገር በማረጋገጣቸው፣ ወከዛሊከ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አይ ይሄ ባህሪ ለአላህ አይገባውም ያሉትን ያጠሩትን ነገር ነዓም ይሄ ለአላህ አይገባም ብሎ ያጠሩት አህሉ ሱነት ወል ጀማዓ ይሄን በማድረጋቸው ደስተኛ አገኙ፣ ሰላምን አገኙ ከመጋጨት ማለት ነው። ተናቁድ ከመጋጨት ማለት ነው። አንደኛ ይሄ ነው። ወዐሚሉ ቢልአዲለቲ ኩሊሃ። ሁለተኛ ደግሞ የሚጠቀሙት ጥቅም ምንድነው? በሁሉም ማስረጃዎች ሰሩበት። በሁሉም ማስረጃ ማለት ነው። አፈቱሚኑ ቢበዕድ الكتاب ወተክፍሩን ቢበዕድ አልሆነም። በከፊሉ አምኖ በከፊሉ የመተው አይደለም። ይሄ ደግሞ ኢንሻአላህ ወደፊት እንጠቅሰዋለን። ከዚህ በፊትም ጠቅሰነዋል። ለምሳሌ ጃህሚያዎች የሚባሉት በግልጽ የመጣውን በቁርአን በሐዲስ የመጣውን አስማ ወሲፋት ሁሉንም እነሱ ያደረጉ አይ አይገባም ብሎ ሙሉ በሙሉ አስማ ወሲፋት ሁሉንም አንቀበልም አሉ። እነዚህ ማን ናቸው? ጃህሚያዎች ናቸው። ከዛ ሙዕተዚላዎች መጡና ላ ለአላህ አስማ አለው ስም አለው ግን መገለጫ የለውም ሲፋት የለውም ብሎ መናገር ጀመሩ። እነዚህ ማን ናቸው? ሙዕተዚላዎች ናቸው። ከዛ በኋላ እና አሻዒራ ደግሞ መጡ። አይ ለአላህ የሚገባው ሰባት ባህሪ ነው። በአላህ ተዓላ ስም እናምናለን። ከአላህ ተዓላ ባህሪ ደግሞ ሲፋት መገለጫ ደግሞ ሰባቱን ብቻ የምናምነው አሉ። ባለፈው ደግሞ እኛ ብለናል። ምንድነው ይሄን ያረጋገጣችሁበት ማስረጃው ራሱ መንገዱ ሌላውን ደግሞ ማረጋገጥ አለባችሁ ግዴታችሁ ነው። አለበለዚያ ሁሉን መካድ አለባችሁ እንደሌሎቹ ማለት ነው። ከዛ በኋላ አልማቱሪዲያ የሚባለው ደግሞ መጡ። እነዚህ ደግሞ አይ ለአላህ ተዓላ ስሞች አለው እናምናለን፣ መገለጫው ደግሞ ስምንት ብቻ ነው አሉ። ሲፋት ስምንት ብቻ ነው አሉ። ተናቁድ ነው ይሄ። አፈቱሚኑ ቢበዕድ الكتاب ወተክፍሩ ቢበዕድ የሚባለው ይሄ ነው። ግን አህሉ ሱነት ወል ጀማዓ ላ የመጣውን የአላህ ተዓላ ስሞች ሙሉ ነው እንቀበላለን፣ የመጣውን የአላህ ተዓላ መገለጫ ሲፋቶች ሙሉ እንቀበላለን በማለታቸው አንደኛ ሰላምን አገኙ ከመጋጨት፣ በሁሉም ማስረጃ ደግሞ ሰሩበት ማለት ነው። ወዐሚሉ ቢልአዲለቲ ኩሊሃ ይሄ ደግሞ በሁሉም ማስረጃዎች እንደሰሩ ነው። وهذه سنة الله سبحانه وتعالى في من تمسك بالحق ይሄ ደግሞ የአላህ ተዓላ ሱና ነው፣ መንገድ ነው። ጥራት የተገባው ጌታ في من تمسك የያዘ ሰው بالحق እውነትን الذي بعث به رسوله መልእክተኞች የተላኩበት የሆነው ሐቅ وبذل وسعه في ذلك ይህን ደግሞ የሚችለውን ጥረቱን ሁሉ ያደረገ وبذل ያወጣ ማለት ነው፣ የጣረ وسعه የሱን ጥረቱን ማለት ነው في ذلك وكذلك وأخلصوا ያጠሩ لله ለአላህ ተዓላ في طلبه በመፈለግ ላይ ይህን ነገር ሁሉ ሐቅን የሚፈልጉት አላህ ተዓላ ብሎ ነው እንጂ ሌላ ሰው ብሎ አይደለም። أي يوفقه للحق አላህ ለሐቅ እንዲገጥማቸው ويظهر حجته የእነሱን ማስረጃ ደግሞ ግልጽ እንዲያደርግ ويظهر حجته የእሱ ማስረጃ ግልጽ እንዲያደርግ ይሄን በማድረጋቸው አህሉ ሱነት ወል ጀማዓ በሁሉም ቦታ ላይ ደስተኛ ሆኗል ማለት ነው። ኢዘን ይሄ በጣም ትልቅ ነገር ነው። ኢዘን ይሄ አህሉ ሱነት ወል ጀማዓ ይሄን በማድረጋቸው ደስተኛ ሆኗል ማለት ነው። ከማ ቃለ ተዓላ አላህ እንዳለው በል ነቅዚፉ ቢልሐቅ ዐለል ባጢል ፈየድሙጉሁ ፈኢዛ ሁወ ዛሂቅ بل نقذف بالحق على الباطل فيدمغه فإذا هو زاهق። አላህ سبحانه እንዲህ ይላል፣ በል በእርግጥ ነቅዚፉ እንጥላለን እንወረውራለን ቢልሐቅ በእውነት ዐለል ባጢል ውሸት ላይ ፈየድሙጉሁ ያን ደግሞ ያፈርሰዋል፣ እውነት ውሸትን ያፈርሰዋል። ፈኢዛ ሁወ ዛሂቅ እሱ ደግሞ ውሸት ደግሞ ጠፊ ነው። ሐቅ ሁሌ በላይ ነው፣ ባጢል ሁሌ በታች ነው። በደንብ እናስተንት ነው። بل نقذف بالحق على الباطل فيدمغه فإذا هو زاهق በእርግጥ እንወረውራለን እንጥላለን በእውነት ውሸት ላይ ፈየድሙጉ እውነት ደግሞ ውሸት ላይ ሲሆን ደግሞ ውሸቱ ምን ያደርገዋል? ያጠፋዋል፣ ያፈርሰዋል። ፈኢዛ ሁወ ዛሂቅ ይሄ ደግሞ ሁሌ እሱ ምንድነው የጠፋ ነው ውሸት ማለት ነው። ኢዘን አህለ ሱነት ወል ጀማዓ በዚህ አስማ ሲፋት በማመናቸው ሐቅን ይዘዋል።
የነሱ ሐቅ ደግሞ ምን ያደረገ? ባጢልን አጠፋው ማለት ነው። ከዚህ ቁርአን አያ የምንረዳው ጥቅም ምንድነው? ሁሌ ሐቅ ባጢልን የሚያጠፋ ነው። እውነት ሁሌ ውሸትን ያጠፋል። ውሸት ደግሞ ሁሌ ሁለተኛ ነጥብ ሁለት ውሸት ደግሞ ሁሌ ጠፊ ነገር ነው። ለተወሰነ ጊዜ እውነት ሊመስል ይችላል። ለተወሰነ ጊዜ ሰዎች ሊሸወዱበት ይችላል። ግን ከተወሰነ ጊዜ በኋላ ሐቅ ሲታወቅ ደግሞ ያ ውሸት ምን ይሆናል? ይወድቃል፣ ይጠፋል ማለት ነው። وقال تعالى الله تعالى እንዳለው ولا يأتونك بمثل إلا جئناك بالحق وأحسن تفسيرا። ولا يأتونك አንተ ጋር ይዞ አይመጡም፣ بمثل በማስረጃ ወይም ደግሞ በምሳሌ፣ إلا جئناك አንተ ዘንዳ ብናመጣ እንጂ፣ بالحق በእውነት፣ وأحسن ጥሩ የሆነ፣ تفسيرا ጥሩ የሆነ ያን ነገር የሚፈስር የሆነ ማለት ነው። ይሄም ከቁርአን አያ የሚያሳየን ምንድነው? ሁሌ ሐቅ የበላይ ነው የሚሆነው። የፈለገ እንደሚባለው ሐቅ እንደፈለገ ብትሆን ብትቀጥንም ራሱ አትበጠስም። ሐቅ መቼም ብትሆን አትበጠስም ብትቀጥንም ራሱ ማለት ነው። እነዛ ሰዎች የተለያየን የሆነ ነገር ይዞ ወደ አንተ አይመጡም፣ ኢላ ጂናከ ቢልሐቅ እኛ በእውነት ብናመጣ እውነትም ወደ አንተ ብናመጣ እንጂ። ያ ብቻ ነው እንዴ? ያ እውነት ደግሞ ወአሕሰነ ተፍሲራ ጥሩ የሆነ ያን ነገርን የሚያብራራ የሆነ ማለት ነው። ከዚህ አያ የምንረዳው የባጥል ሰዎች አንዳንድ ንግግሮችን ሊያመጡ ይችላሉ። ነገር ግን ሐቅ ደግሞ ይመጣል ከነሱ የበለጠ። ያ ብቻ አይደለም፣ ያ ሐቅ ደግሞ ሁሌ ምን የሆነ ነው? በጣም የተብራራ ነው ማለት ነው። ምን የሆነ ነው? የተብራራ ነው ማለት ነው። አሁን እስካሁን ያየነው የሼክ ኢብኑ ባዝ ረሂመሁላህ ተዓላ ንግግር ስለ አህል ሱነት ወል ጀማዓ በአላህ ተዓላ ስምና ባህሪ ላይ ያላቸውን ነገርን ከጠቀሰ በኋላ ያለውን ነገር በቁርአን በሐዲስ የመጣውን ነገር እንዳለ በመቀበላቸው ደስተኛ ሆኗል። በሁሉም ማስረጃ ሰርተዋል። ይሄ ደግሞ የአላህ ተዓላ መንገድ ነው፣ የአላህ ተዓላ ሱና ነው። ሐቅን የሚይዝ ሰው ሁሌ የሚያገኘው ነገር ይሄ እንደሆነ ከጠቀሱ በኋላ የተለያየ የቁርአን አያን ሐቅ ሁሌ በላይ እንደሚሆን ከጠቀሱ በኋላ ሌላን ከዛ በመቀጠል የትልቅ ዓሊምን ንግግር መጥቀስ ፈለጉ። ወሁወ ኢብኑ ከሲር ረሂመሁላሁ ተዓላ። ኢብኑ ከሲር ስለሱ የተወሰነ ባለፈው ትምህርት ላይ አይተን ነበር። ትልቅ ኢማም ነው። የተለያዩ መጽሐፎችን ጽፏል። ከሚታወቅበት ትላልቅ መጽሐፎች አንደኛ ተፍሲር ኢብኑ ከሲር የሚባለው ነው። ተፍሲር ቁርአን አልዓዚም የሚባለው መጽሐፉ ነው። ወከዛሊከ ሌላ ደግሞ አልቢዳያ ወኒሃያ የሚባል ኪታብ አለው። አልቢዳያ ወኒሃያ የሚባል ኪታብ አለው፣ ስለ ታሪክ የሚያወራበት ማለት ነው። ወከዛሊከ ሌላኛው ብዙ ኪታቦችን ጽፏል። እሱ የሸይኹል እስላም ኢብኑ ተይሚያ ረሂመሁላሁ ተዓላ እሳቸው ዘንዳ ከተማሩ አንደኛው ተማሪ ነው። ባለፈው ደግሞ እንዳልኳችሁ ኢብኑ ከሲር ተፍሲሩ በጣም ጥሩ ከሚባል ኪታብ ማንኛውም ተማሪ ዘንዳ ከቤቱ መጥፋት የሌለበት ተፍሲር ነው። አቀራረቡ በጣም ደስ የሚል ነው። በአላህ ተዓላ ስምና ባህሪ ላይ አስማ ሲፋት ላይ ተዓውል የማያደርግም ነው። ሰለፊ ነው አቂዳው፣ አህለ ሱነት ወል ጀማዓ አቂዳን የሚከተለው ረሂመሁላሁ ረሕመተን ዋሲዓ። በል የሱን ተፍሲር ኢብኑ ከሲር የሚባሉ እክቲሳር ያደረጉ የተወሰኑ ዑለማዎች አሉ። ከዛ ውስጥ ጥሩ እክቲሳር ሙኽተሰር ተፍሲሩን ያሳጠሩት አሕመድ ሻኪር የሚባሉት ዑምር ተፍሲር የሚለውን ኪታብ ነው ማለት ነው። ምን አለ ሼኽ ኢብኑ ባዝ የሱን ንግግር ሲያመጣ ወቀድ ዘከረ በእርግጥ ጠቅሷል። ሐፊዝ ኢብኑ ከሲር ጠቅሷል። ሐፊዝ ኢብኑ ከሲር ረሂመሁላህ ተዓላ ጠቅሷል። ረሂመሁላህ ተዓላ ፊ ተፍሲሪሂ በሱ ተፍሲር ላይ ማለት አልመሽሁር ታዋቂ የሆነ ተፍሲሩ عند كلامه ይህን ንግግር عند كلامه على قول الله عز وجل ይህን ንግግር ተፍሲሩ ላይ የጠቀሰው እቺን የቁርአን አያ ካመጣ በኋላ ነው። ሱረቱል አዕራፍ 54ኛው የቁርአን አያ ላይ ምን ምትለዋ إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش። ይሄን የቁርአን አያ ከጠቀሰ በኋላ ስለዚህ ቁርአን አያ አሳልፈናል እኛ ሰፋ አድርገን አይተነዋል። ምን አለ አሁን እሳቸው የኢብኑ ከሲር ንግግር ሊያመጡ ነው። በጣም የሚገርመው ኢብኑ ከሲር ንግግር ሲያመጡ ቃል በቃል ነው ያመጡት። ሼኽ ኢብኑ ባዝ ይሄ ሙሐደራ ሲያደርጉ እቺ ሙሐደራ እቺ አሁን እኛ የምንማረው መጽሐፍ ሙሐደራ ናት ብያለሁ።
ይሄ ሙሐደራ በቃላቸው ነበር ሐፍዞም ሸምድዶ የሚያደርጉት። የኢብኑ ከሲር ንግግር እንዳለ ነበር ያመጡ፣ لم يزد ولا ينقص፣ ሳይጨምር ሳይቀንሱ። ሱብሃንአላህ በጣም ይገርማል። ይሄ የነበራቸው ሒፍዝ ነው። እንደዚህ ናቸው ዑለማዎች ማለት ነው። ሒፍዝ ላይ ብቻ ሳይሆን ሐቅን ለህዝቡ በመግለጽም ላይ ማለት ነው። ሐቅን በትክክለኛው መንገድ በጥሩ መንገድ ይገልጻሉ ማለት ነው። አላህ يرحمهم። كلاما حسنا يعني ኢብኑ ከሲር رحمه الله تعالى ችኛ ቁርአን አንቀጽ ቦታ ላይ ጥሩ የሚሆን ንግግርን ጠቅሷል። في هذا الباب በዚህ ጉዳይ ላይ በምን ላይ? በአላህ ተዓላ ስምና መገለጫዎች ላይ። كلاما حسنا في هذا الباب يحسن نقله ها هنا لعظم فائدته ጥሩ የሆነ ንግግርን ጠቅሷል በዚህ ጉዳይ ላይ በዚህ ባብ ላይ። يحسن ጥሩ የሆነ نقله ማምጣቱ هنا እዚህ ቦታ لعظم فائدته ያለው ፋይዳ ለሀቅ ያለ ስለሆነ እዚህ ቦታ ላይ ኢብኑ ከሲር ንግግርን ብናመጣ በጣም ጥሩ ነገር ነው አሉ። ምን አለ ኢብኑ ከሲር رحمه الله تعالى? قال رحمه الله ما نصه ይሄን ንግግር ራሱ እንዳለ ተናገረ አሉ። للناس ለሰዎች في هذا المقام በዚህ ቦታ ላይ አለው يعني በአላህ ተዓላ ስምና ባህሪ ላይ ዙሪያ ማለት ነው። በአላህ ተዓላ ስምና መገለጫዎች ዙሪያ ሰዎች የተለያየ መቃላቱን ከሲራ የተለያየ ንግግር አላቸው። للناس في هذا المقام مقالات كثيرة جدا ብዙ የሆነ ንግግር ነው ያላቸው በአላህ ተዓላ ስምና ባህሪ ላይ። ቅድም የጠቀስኩላችሁ ጀህሚዮች አሉ፣ ከዛ በኋላ ሙዕተዚላዎች አሉ፣ ከዛ አሻኢራዎች አሉ፣ ከዛ ማርክሲዮች አሉ። ወይም ደግሞ የነሱ መንገድን ተከትሎ የመጣው በዘመናችን እና አህባሽ حتى ኢኽዋን ሙስሊሚን መሪዎቻቸው ራሱ እና ሐሰን አልበና وكذلك ሰይድ ቁጥብ በአላህ ተዓላ ስምና ባህሪ ላይ የነበራቸው በአላህ ተዓላ ስምና መገለጫ ላይ የነበራቸው እምነት አቂዳ ليس عقيدة أهل السنة والجماعة የአቂዳ አህለ ሱነት ወልጀማዓን መንሀጅን አይደለም ይዞ የተጓዙት ማለት ነው። እና ሐሰን አልበና ራሳቸው ሐሰን አልበና ሙፈዊድ ነበር። ሐሰን አልበና ሙፈዊድ ነበር። ሰይድ ቁጥብ ራሱ በአላህ ተዓላ ስምና ባህሪ ላይ የአህለ ሱነት ወልጀማዓ አቋም አልነበረውም። በዚህ ጉዳይ ላይ ሰፋ አድርገን የተለያየ ሙሐደራ ይጠቅሰናል። ይሄ የምንጠቅስበት ምክንያት ምንድን ነው? እነሱ እንድንጠነቀቃቸው ዘንዳ ነው። የተለያየ ልብስን ለብሶ ቢመጡም የተለያየን ተሸፍኖ ቢመጡም ራሱ አቂዳቸውን ተመልሰን ስናይ በአንዳንድ አቂዳ ላይ ከሙዕተዚላ ጋር አንድ አቋም ይኖራቸዋል፣ ከጀህሚያዎች ጋር አንድ አቋም ይኖራቸዋል። በል ከተክፊሮች ከዱሮ ተክፊሮች ጋር አንድ አቋም አላቸው። ሰይድ ቁጥብ ማለት በዘመናችን የተክፊርን አቋምን የበለጠ ያስፋፋው ነው፣ የበለጠ ያስፋፋው ነው። ይሄን ደጋግሞ የምንናገርበት አሁን በተለይ ደግሞ ትላንትና በተለያየ ስም ሴቶችን ሲያስደበድቡ እንደነበሩ ሁሉ በተለይ ድምጻችን ሰማ የሚባሉት ኢኽዋኖች ናቸው። ኢኽዋን አካሄድ ነው ያላቸው። ወከዛሊከ ከዛ በኋላ ያን ሁሉ ደም አፍስሶ ያን ሁሉ መከራ አምጥቶ ምንም እንዳልተከሰተ በአዲስ ሁኔታ ደግሞ ብሎ ብሎ ትላንትና ከአሕባሾች ጋር አንስማማም፣ አሕባሾች እኛን አይወክሉም እያሉ እየተናገሩ በዛው አፋቸው ደግሞ ምንም ሳያፍሩ ከአሕባሾች ጋር አንድ ነን ብሎ አንለያየም ብሎ ተደመሩ። ሱብሃነ ረቢ ከባጢል ጋር ማለት ነው። ግን የሚያዛዝነው ይህን ሁሉ በግልጽ የምናውቀው የነበረው አንዳንድ ወንድሞች ደግሞ ኢኽዋኖች የሚባሉት እኛ ከነሱ ጋር ሆነ ብንሰራ ብዙ ሰው ከስራቸው ስላሉ ብዙ ሰው ለመያዝ እንዲመቸን ዘንዳ ከነሱ ጋር ገብተን ብንሰራ ምን ችግር አለ የሚል ነገር ሁሉ አምጥቶ ገብቶ መስራት ሁሉ ጀምሯል። ሱብሃንአላህ። ያኒ ትላንትና የነበረው ባጢል ሐቅ ሆነ ማለት ነው። ሐቅ የነበረው ባጢል ሆነ እነሱ ዘንዳ ሱብሃንአላህ። ይሄ በጣም ትኩረት ማድረግ ያለብን ጉዳይ። ለዛ ነው በብዛት ስለ ኢኽዋኖች የምናወራበት ምክንያት ለዚህ ነው። ወላሂ ለራሳችሁ ጥቅም ነው። ማንም ሰው እንደፈለገ ቢሆን ማንም የሚጎዳው ማን ነው? ራሱን ነው የሚጎዳው። ግን ሐቅን ምንፈልግ ከሆነ መጨረሻ ጀነት መግባት እንፈልጋለን ምንል ከሆነ መጨረሻ ከጀሃነም መዳን እንፈልጋለን ምንል ከሆነ የረሱል ሰለላሁ ዐለይሂ ወሰለም ፈለግን ሱና እንከተላለን ምንል ከሆነ የሰለፎችን መንሀጅ እንከተላለን ምንል ከሆነ ሁሌም መንሀጅ የአህሉ ሱነት ወል ጀማዓ አቋማቸው አንድ ነው። ጊዜ በመጣ አይቀያየርም። ሁኔታ በመጣ አይቀያየርም። ሀብት ስለመጣ አይቀያየርም። ብዙ ሰው ስለኖረን አይቀያየርም። አገር ስለሆነ አይቀያየርም። ሁሌ አቂደት አህሉ ሱነት ወል ጀማዓ በሁሉም ቦታ ላይ አንድ አይነት ነው ማለት በሁሉም ሁኔታ ላይ አንድ አይነት፣ ምንም የሚቀየር ነገር የለም። ወይም አንድ መንግስት ሲመጣ ከሱ ጋር ሆኖ አቂዳ የሚቀይሩበት ነገር የለም። መንሀጃቸው የሚቀይሩበት ነገር የለም። ትላንትና የተለያየ ፖለቲካ አንጃዎችን እየወቀሱ ዛሬ ደግሞ ከራሱ ከፖለቲካ አንጃ ጋር አብሮ ሆኖ ሲንቀሳቀሱ እናያለን። ሱብሃነ ረቢ ነስአሉላህ الثبات الحق حتى نلقاه። ኢዘን የኢብኑ ከሲር ንግግር እዚህ ጋር ላቅ የሆነ ትልቅ ንግግር ስለሆነ ሼክ ኢብኑ ባዝ ረሂመሁላህ ተዓላ እዚህ ጋር መጥቀስ የፈለጉት። ኢዘን ኢብኑ ከሲር ረሂመሁላህ ተዓላ ይላል للناس في هذا المقام مقالات كثيرة جدا። ኢዘን በአላህ ተዓላ ስምና መገለጫ ላይ ሰዎች የተለያየ እምነት አላቸው አሉ። ብዙ ንግግሮች አላቸው ቅድም እንደጠቀስኩላችሁ። ለይሰ هذا موضوع بسطها ይሄ ቦታው የነዛን የሁሉንም አንጃዎችን ንግግር እዚህ ጋር ጠቅሶ ለማብራራት አይደለም የተፈለገበት አሉ። ወኢነማ ነገሩ ነስልኩ እንጓዛለን في هذا المقام በዚህ ሁኔታ ላይ በአላህ ተዓላ ስምና መገለጫ ላይ መዝሀብ السلف الصالح የሰለፍ الصالحን መዝሀብን ነው መንገዳቸው የምንከተለው። ማሊክ የኢማሙ ማሊክን መንገድ ነው የምንከተለው። ወልአውዛዒ የአውዛዒ ንግግር መንገድ ነው የምንከተለው። والثوري የኢማሙ الثوري መንገድ ነው የምንከተለው። والليث بن سعد የለይስ ብን ሰዓድ አልምስሪ የሱ መንገድ የምንከተለው። والشافعي ኢማሙ ሻፊዒ ሙሐመድ ብን ኢድሪስ አልሻፊዒ وأحمد وإسحاق بن راويه የነሱ መንገድ የምንከተለው አለ። وغيره من أئمة المسلمين ከዚህም ውጭ ያሉትም የሙስሊም ዑለሞች የሆኑት ማለት ነው። ቀዲማ ወሐዲሳ ያለፉትም አሁንም ያሉትም ማለት ነው። አሁንም ከሲር የሚያወራው እሱ ወደ 700 ሂጅራ አቆጣጠር ላይ ሞተ ነው። በዛን ጊዜ የነበረውን እያወራ ያለው ከሱ ፊት የነበሩትን ዑለማዎችን ከጠቀሰ በኋላ ወሁወ ኢምራሩሃ ከማ ጃአት። ይሄ ደግሞ ምንድነው? የሰለፎች መንገድ ምንድነው? ኢምራሩሃ እሷን ማሳለፍ ነው። ከማ ጃአት እንደመጣች من غير تكييف ولا تشبيه ولا تعطيل። وهو إمرارها كما جاءت من غير تكييف ولا تشبيه ولا تعطيل። እሷ እንደመጣች ማሳለፍ። አሁን إمرارها كما جاءت የሚለውን ንግግር ያለፈው ትምህርት ላይ ኢብኑ ተይሚያን ንግግር አምጥተን ነበር የጠቀስነው። ያ ማለት ማና አልባ ማድረግ ሳይሆን ማዕናው የታወቀ بلسان عربي مبين ነው ቁርአን የወረደው ማዕናው ይታወቃል። ግን ከይፍያው በዛ ላይ ሰፋ ያለ ዘገባ ወይም ዝርዝር ካልተጠቀሰ ማዕናውን አምነንበት ይሄ ነገር ለአላህ ይገባል ብሎ ማሳለፍ እንደሆነ ሰፋ አድርገን ንግግር የኢብኑ ተይሚያ ንግግር ፈታዋ አልሐመውያ አልኩብራ ላይ ነቅል አድርገን አሳልፈን ነበር። ኢዘን ወሁወ ኢምራሩሃ ከማ ጃአት ሚን ገይሪ ተክይፍ፣ ተክይፍ ሳናደርግ፣ ተክይፍ ማለት ውስጣዊ ይዝታን ሳንገምት ማለት ነው። አይ ይሄ ማለት ይመስለኛል እንደዚህ ቢሆን ብሎ ሳንገምት ማለት ነው። ወላ ተሽቢህ ሳናመሳስል፣ ከፍጡራኖች ጋር ሳናመሳስል፣ ወላ ተዕጢል ይሄ የጠቀሱትን መረጃዎችን ደግሞ ባለመቀበልና ትርጉም በማሳጣት፣ ይሄ ሳይሆን ተዕጢል ማለት ያን ነገር ትርጉም ማሳጣት ማለት ነው። ተክይፍ ደግሞ ውስጣዊ ሁኔታው መገመት ማለት ነው። ተሽቢህ ደግሞ ማመሳሰል። ይሄን ሳናደርግ እንደመጣው እንቀበላለን፣ እናምናለን። ወዛሂሩ المتبادر إلى أذهان المشبهين منفي عن الله። ግልጽ የሆነው الظاهر ግልጹ المتبادر ቶሎ ብሎ የሚመጣው إلى أذهان المشبهين منفي عن الله። الظاهر በግልጽ المتبادر ቶሎ ብሎ የሚመጣው إلى أذهان المشبهين እነዛ አላህ Subhanahu Wa Ta'ala ከፍጡራኖቹ ጋር የሚያመሳስሉ ሰዎች ጀማዓዎች ማለት ነው። ቶሎ ብሎ ጭንቅላታቸው ላይ የሚመጣ ነገር አለ። ለምንድን ነው ይህን ነገር የአላህ ተዓላ ስምና ባህሪን ሲፋትን ኢንካር የሚያደርጉት? እነሱ ቶሎ ብሎ በጭንቅላታቸው የሚገምቱት ነገር አለ። ይሄ ባህሪ ሰው ስላለው ፍጡራን ስላለው እንዴት አምላክ ሊኖረው ይችላል ብሎ ይገምታሉ፣ በአቅላቸው ማለት ነው። ቶሎ ብሎ ፊት ለፊታቸው ይመጣው ምንድነው? ተሽቢህ ነው፣ ማመሳሰሉ ነው። ከዚህ ለመዳን ብሎ በጣም መጥፎ ከሆነው አቂዳ ውስጥ የወደቁበት ምክንያት ማለት ነው። ኢዘን ይሄ ደግሞ አላህ ተዓላ ከዚህ ሁሉ መንፊዩን ዐኒላህ ከአላህ ሁሉ የጠራ ነው። ይሄ እንደዚህ ያን ነገር ለምሳሌ ሙብተዲዖች አላህ Subhanahu Wa Ta'ala ለሱ እንደሚገባው የዶች አለው እጆች አለው ብሎ ስናምን እኛ እንዴት ቶሎ ብሎ ሰው እኮ እጅ አለው እንስሳ እጅ አለው፣ ኢዘን አሁን እኛ ለአላህ እጅ አለው ብሎ ምናረጋግጥ ከሆነ ከሰው ጋር ይመሳሰላል። ያ አኺ ምን አመሳሰለው? አንተ ራስህ ነው እኮ መጀመሪያ ጭንቅላትህ ውስጥ ቶሎ ብለህ የምታመሳስለው እንጂ ላ ይሄ አይመሳሰልም። ሊላሂ መሰሉ አዕላ ليس كمثله شيء وهو السميع البصير ብለናል። ይህን ጉዳይ ላይ አላህ ተዓላን ከፍጡራኖች ጋር እናመሳስል። ወከዛሊከ አልመጂዕ አላህ ተዓላ ይመጣል፣ النزول እነዚህ ሲፋቶች ማለት ነው እንዳለ መቀበል ሲገባቸው እነዛ ቶሎ ብሎ የአላህ ተዓላ ባህሪን ከፍጡራኖች ጋር የሚያመሳው በጭንቅላታቸው ቶሎ ብሎ ተሽቢህ ነው ዘሎ የሚመጣው። እነዚህ ሰዎች ትክክል አይደለም። ለምሳሌ እኛ እነሱ በሚያውቁት ነገር እንናገር። ለምሳሌ አንድ ሰው መጣ እንላለን፣ ወከዛሊከ ዝናቡ መጣ እንላለን። የዝናቡ መምጣትና የሰው መምጣት አንድ ነው እንዴ? አንድ አይደለም አይደል? ወከዛሊከ ሊላሂ መሰሉ አዕላ ለይሰ ከሚስሊሂ ሸይእ ወሁወ ሰሚዑል በሲር። ለአላህ የሚገባውን ነዓም አላህ ይወርዳል ይመጣል ብሎ ማመን ነው። እንዴት የሚለው ስላልተገለጸ ያን ነገር ደግሞ በመተው ማለት ነው። ኢዘን ይህን በመተው ነው። فإن الله سبحانه وتعالى አላህ سبحانه وتعالى لا يشبهه شيء من خلقه አላህ سبحانه وتعالى የሚመስል ማንም ምንም ፍጡራን የለም። كما قال تعالى ليس كمثله شيء وهو السميع البصير ليس كمثله شيء وهو السميع البصير እሱ የሚመስል ምንም ነገር የለም። وهو እሱ ጌታ السميع የሚያዳምጥ ጌታ ነው፣ البصير የሚመለከት ጌታ ነው። ኢዘን እቺን የቁርአን አያኛ ስናረጋግጥ ሁሉም አንጆች ላይ ረድ እናደርግና መንሀጅ አህለ ሱነት ወል ጀማዓን እናረጋግጣለን ማለት ነው። በል ጉዳዩ አልአምሩ ነገሩ ከማ ቃለ አኢማ አይሞች እንዳሉት ነው፣ ዑለማዎች እንዳሉት ነው። ሚንሁም ከነዛ ኑዐይም ብኑ ሐማድ አልኹዛዒ ሼኹ አልቡኻሪ፣ ኑዐይም ብኑ ሐማድ የሚባል አልኹዛዒ ሼኹ አልቡኻሪ የሚባል ሼኽ ነበሩ። ስለ እሳቸው ኢንሻአላህ በኋላ እንጠቅሳለን። እሳቸው ምን አሉ? እሳቸው መን ሸበሀ አላህ ቢኸልቂሂ ከፈረ ወመን ጀሐደ ማ ወሰፈ አላህ ቢሂ ነፍሰሁ ፈቀድ ከፈረ። ኑዐይም ብኑ ሐማድ ምን ይላሉ? መን ሸበሀ አላህ ቢኸልቂሂ አላህ ተዓላን ያመሳሰለ ከፍጡራኖች ጋር ከፈረ፣ በእርግጥ ክዷል፣ ይሄ ሰው ካፊር ሆኗል። ወመን ጀሐደ ያስተባበለ ሰው አልቀበልም ያለ ማ ወሰፈ አላሁ ቢሂ ነፍሰሁ አላህ ተዓላ ራሱን የገለጸበትን ሲፋቶችን አልቀበልም ያለ ሰው ደግሞ ፈቀድ ከፈረ፣ እሱም በእርግጥ ክዷል አሉ። ማን ነው ንግግር የተናገረው? ኑዐይም ብኑ ሐማድ ነው ማለት ነው። ከዛ በመቀጠል ምን ይላል ኢብኑ ከሲር ረሒመሁላህ ተዓላ? ወለይሰ ፊማ ወሰፈ አላሁ ቢሂ ነፍሰሁ ወላ ረሱሉሁ ተሽቢሁን። ወለይሰ አይደለም ፊማ ወሰፈ አላሁ ቢሂ ነፍሰሁ አላህ ተዓላ ራሱን የገለጸበት ነገር በቁርአኑ ላይ አው ረሱሉሁ ወይም ደግሞ የእሱ መልእክተኛ ስለ አላህ ተዓላ ያወራው ነገር ተሽቢህ አይባልም። በውስጡ ተሽቢህ የለም። ከፍጡራኖች ጋር ምንም የሚያመሳስል ነገር የለም። ፈመን አስበተ ሊላሂ ለአላህ ተዓላ ያረጋገጠ ሰው ማ ወረደት ቢሂ አልአያቱ ሰሪሐ والأخبار الصحيحة على وجه الذي يليق بجلال الله ونفى عن الله تعالى النقائص فقد سلك سبيل الهدى. فمن أثبت ያረጋገጠ ሰው ለአላህ سبحانه وتعالى ما ወረደት የመጣች به በዛ ላይ الآيات አንቀጾች الصريحة ግልጽ የሆኑ አንቀጾች والأخبار ንግግሮች يعني ሐዲሶች الصحيحة ትክክል የሆኑት على وجه الذي يليق በየትኛው በዛ መንገድ ለሱ እንደሚገባው ወነፋ عن الله ከአላህ ተዓላ ያ ደግሞ ያጠራ ሰው النقائص ጎደሎ ነገሮች ሁሉ ከአላህ ያጠራ ሰው ፈቀድ ሰለከ በእርግጥ ይዟል ተጉዟል ሰቢል አልሁዳ የትክክለኛ መንገድን ተጉዟል። ይሄ ኢብኑ ከሲር ረሒመሁላህ ተዓላ በጣም ትልቅ ንግግር ነው የተናገረው ማለት ነው። በውስጡ ትላልቅ አይማዎችን የጠቀሰልን የአኢመቱል አርባዓ መንገድ እንደሆነ ነው ይሄ ንግግር። እኛ ዛሬ የፈጠርነው ወይ ደግሞ ኢብኑ ተይሚያና ሙሐመድ አብዱል ወሃብ ያመጣው አቂዳ አይደለም። በል አቡል ሐሰን አልአሽዓሪ ያመጣው አቂዳ አይደለም። አቡል ሐሰን አልአሽዓሪ መጀመሪያ ላይ ሙዕተዚሊ ነበር። ከዛ ኩላብያ ውስጥ ገባ። ከዛ በኋላ ደግሞ ከዛ ወጣና ወደ መንሀጅ ሰለፍ ሷሊህ ተመልሷል። እሱ ትቶት ተፍቶት የተወውን አቂዳ ተከታዮች አሁን ድረስ ደግሞ ኪታብ ሁሉ ጽፎለት ይጓዛሉ። ሱብሃንአላህ። ይሄ የነ ኢማም ማሊክ፣ የነ ኢማም አልአውዛዒ፣ የነ ኢማም አልተውሪ፣ ለይስ ብኑ ሰዓድ ወሻፊ አሕመድ ወኢስሐቅ ብኑ ራዊያ የነሱ ምንድነው መንገድ ነው፣ አቂዳቸው የተጓዙበት ነው። በል ከሱ በፊትም ቁርአንና ሐዲስም ግልጽ አድርጎ አስቀምጦ ያለፈው መንገድም ይሄ ነው ማለት ነው። ከዛም ከኢብኑ ከሲር ንግግር የምንረዳው ምንድነው? የእነዛ ሙሸቢሃዎች አላህ ተዓላ ከፍጡራኖች ጋር የሚያመሳስሉት እነሱ ያሁስ የወደቁበት ምክንያት ለምንድነው? ቶሎ ብሎ በጭንቅላታቸው ዘሎ የሚመጣ ነገር ስላለ ነው። ልክ የሆነ ሲፋት ሲሰሙ ቶሎ ብሎ ከምን ጋር ያመሳስሉታል? ከፍጡራኖች ጋር ስለሚያመሳስሉት ነው ማለት ነው። ይሄ ደግሞ ከመቃታ ليس كمثله شيء وهو السميع البصير። በመቀጠል የኑዓይም ኢብኑ ሐማድ አልኹዛዒ ሸይኹል ቡኻሪ ንግግርን ያመጣል ማለት ነው። ይሄ ደግሞ በቁርአን በሐዲስ የመጣውን ነገር መቀበሉ ደግሞ ትክክለኛ መንገድን እንደተከተለ ነው ማለት ነው። ኢዘን ኢብኑ ከሲር ረሒመሁላህ ተዓላ ተፍሲሩ ላይ ዑምዱ ተፍሲሩ ሙኽተሰሩ ላይ ከተመለከታችሁ ሁለተኛው ሙጀለድ ከ28 እስከ 9ኛው ሰፍሐ ላይ እናገኘዋለን። ወይ ደግሞ ሱረቱል አዕራፍ 54ኛው አያን ካመጣን በኋላ ተፍሲሩን በስሩ ይሄን ንግግር ይጠቅሳል ማለት ነው። አሁን እሳቸው ጠቅሶ ያለፉት ኢብኑ ከሲር በንግግራቸው ላይ ትላልቅ የሱና ዑለማዎች ጠቅሰዋል። ማሊክ ብሏል። ስለ ማሊክ ሰፋ አድርገን ከዚህ በፊት አሳልፈናል። ማሊክ ኢብን አነስ ይባላል አልመደኒ በ179ኛው ሂጅራ አቆጣጠር ላይ የሞተው ማለት ነው። ወልአውዛዒ አውዛዒ ደግሞ አብዱራህማን ኢብን ዓምር ይባላል አልአውዛዒ። እሱ ደግሞ የሞተው በ157 ሂጅራ አቆጣጠር ላይ እንደሆነ አሳልፈናል። ወከዛሊከ አልተውሪ ተውሪ የተፈለገበት ሱፊያን አልተውሪ ነው። ሱፊያን ኢብኑ ሰዒድ ኢብኑ መስሩቅ አልተውሪ የሚባለው ነው። እሱ ደግሞ የሞተው በ161ኛው ሂጅራ አቆጣጠር ላይ ነው። ወለይስ ኢብኑ ሰዓድ እሱ ደግሞ ለይስ ኢብኑ ሰዓድ አልሚስሪ፣ ለይስ ኢብኑ ሰዓድ አልሚስሪ በግብጽ ላይ ከነበሩ ከትላልቅ ዑለማዎች ውስጥ የነበረ ነው። አልሚስሪ በ175ኛው ሂጅራ አቆጣጠር ላይ የሞተ ነው። ለይስ ኢብኑ ሰዓድ አልሚስሪ አልፈህሚ የሚባለው ማለት ነው። ወከዛሊከ አሻፊዒ እሱ ደግሞ 204 ሂጅራ አቆጣጠር ላይ የሞተው 204ኛው ሂጅራ አቆጣጠር ላይ የሞተው ነው። አቡ አብድላህ ሙሐመድ ብን ኢድሪስ አሻፊዒ የሚባለው። አሕመድ ኢብኑ ሙሐመድ ኢብኑ ሐንበል አሸይባኒ በ241ኛው ሂጅራ አቆጣጠር ላይ የሞቱ ናቸው። ወኢስሐቅ ኢብኑ ራሁያ፣ ኢስሐቅ ኢብኑ ራሁያ ደግሞ ስለሳቸው ከዚህ በፊት አልጠቀስንም። አላህ ካለ እስቲ ስለሳቸው አጠር ያለ ስለማን እንደሆኑ እንጥቀስና እንለፍ። ኢስሐቅ ኢብኑ ራሁያ የሚባለው ሙሉ ስሙ ትክክለኛው ሙሉ ስሙ ኢስሐቅ ኢብኑ ኢብራሂም ኢብኑ መኽለድ ኢብኑ ኢብራሂም አተሚሚ አልሐንዘሊ አልመርወዚ ይባላል። እደግመዋለሁ። ኢስሐቅ ኢብኑ ኢብራሂም ኢብኒ መኽለድ ኢብኑ ኢብራሂም አተሚሚ አልሐንዘሊ አልመርወዚ ይባላል። ይሄ ኢማም የተወለደው በ161ኛው ሂጅራ አቆጣጠር ላይ ነው። 161ኛው ሂጅራ አቆጣጠር ላይ ነው የተወለደው ማለት ነው። በጣም ትልቅ ዓሊም ነበረ። ትላልቅ የሱ መሻይኾች ሼኾች የነበሩት እነ ኢብኑ ሙባረክ፣ አብዱላህ ኢብኑ ሙባረክ፣ አልፉደይል ኢብኑ ዒያድ፣ وكذلك ሱፊያን ኢብኑ ዑየይና وكذلك يحيى بن سعيد القطان እነዚህ ትላልቅ የሱ አስተማሪዎች ናቸው። እሱ ላይ ደግሞ የተማሩት ትላልቅ ማን ናቸው ዑለማዎች ማን ናቸው ከተባሉ እነ ኢማሙ አሕመድ የእሳቸው ተማሪዎች ናቸው። وكذلك يحيى بن معين وكذلك الإمام البخاري የእሳቸው ተማሪ ናቸው። ኢማም ሙስሊም የእሳቸው ተማሪ ናቸው። አቡ ዳውድ وكذلك የእሳቸው ተማሪ ናቸው። وكذلك الإمام النسائي። ይሄ ኢስሐቅ ኢብኑ ራሁያ በትልቅ ዓሊም ናቸው። ለምንድን ነው ኢብኑ ራሁያ የተባሉበት ምክንያት ሲባል قال أحمد بن سلمة سمعت إسحاق بن راهويه ከዕለታት አንድ ቀን ኢስሐቅ ኢብኑ ራሁያን ሰማኋቸው አለ። قال لي الأمير عبد الله بن طاهر የሚባለው አሚር በዘመናቸው የነበሩ ጠየቁት። لم قيل لك ابن راهويه ለምንድን ነው ኢብኑ ራሁያ የተባልክበት ምክንያት ተብሎ ተጠየቀ። ማን ነው የሚጠየቀው? ራሱ ኢብኑ ራሁያ ማለት ነው። ሙሉ ስሙ ኢስሐቅ ኢብኑ ኢብራሂም ኢብኑ መኽለድ ነው። ይሄ መጠሪያ ነው ራሁያ የሚባለው። ለምንድን ነው ብሎ ሲጠየቅ وما معنى هذا ኢብኑ ራሁያ ደግሞ ማለት ምን ማለት ነው ብሎ ጠየቀ። وهل تكره أن يقال لك ይህን አንተን በዚህ ምንጠራ ከሆነ ትጠላለህ እንዴ ብሎ ጠየቀው። قال አለ اعلم أيها الأمير أن أبي ولد في طريق مكة እወቅ አለው አንተ አሚር ወይ አባቴ የተወለደው መካ መንገድ ላይ ነው። ወደ መካ እየሄደ እናቱ መንገድ ላይ ነው የወለደችው። ማንን? አባቱን። አባቱ ማን ነው? ኢብራሂም ኢብኑ መኽለድ የሚባለው ማለት ነው። فقالت መርዋዛ ራሁያ በዛን ጊዜ የነበረችው فقالت መርዋዛ የምትባል ምን አለች? ራሁያ አለችው። ራሁያ ብላ ጠራችው። لأنه ولد في طريق በመንገድ ላይ ስለተወለደ ነው ራሁያ የተባለው አለች። ራሁያ የተባለው መንገድ ላይ ስለተወለደ ነው አለ። وكان أبي يكره ይህን እሱን ኢብኑ ራሁያ ተብሎ መጠራቱን አባቴ ይጠላ ነበር አለ። وأما أنا فلا أكره ይሄ ደግሞ እንደዛ ብሎ ቢጠሩኝ ከሆነ ያን ነገር አልጠላም ብሎ ተናገረ። ይሄ ንግግር ሲራ አዕላም ኑበላ ኢማሙ ዘሀቢ 11ኛ ሙጀለድ 366ኛው ሰፍሐ ላይ እናገኘዋለን። ኢማም ኢብኑ ራሁያ በጣም ትልቅ ዓሊም ነበር። ይህን በተመለከተ አንዳንድ ዑለማዎች ስለሳቸው የተናገሩትን እንመልከት። ለምሳሌ ዋህብ ብን ጀሪር የሚባለው ምን አለ? جزى الله إسحاق بن راهوية وصدقة بن فضل ويعمر عن الإسلام خيرا أحيوا السنة بالمشرق። እነዚህ ኢስሐቅ ብን ራሁያ፣ ሰደቃ ብን ፈድል የሚባለው፣ ያዕመር የሚባሉ እነዚህ ሰዎች አላህ ተዓላ ኸይር ጀዛቸውን ይክፈላቸው አለ። ለምን? أحيوا السنة بالمشرق፣ መሽሪቅ ላይ ሆኖ ሱናን ግልጽ ያደረጉ ሰዎች ስለነበሩ አለ። وكذلك ሙሐመድ ብን አብዱልወሃብ ምን ይላል رحمه الله تعالى? ما كان أفقه وأعلمه። ሙሐመድ አብዱልወሃብ ምን ይላል رحمه الله تعالى? ሙሐመድ አብዱልወሃብ የዘመናችን አይደለም፣ በዛ ጊዜ የነበረ ነው። وكذلك الإمام حاكم ምን ይላል? إسحاق بن راهويه إمام عصره في الحفظ والفتوى سكن نيسابور ومات بها، سكن نيسابور ومات بها። ኢስሐቅ ብን ራሁያ ማለት በዘመኑ የነበረ ትልቅ ዓሊም ነበረ፣ በሕፍዝም የሚታወቅ በፈትዋም ኔሳቡር ላይ ኖሮ እዛ ሞተ ብሎ ተናገረ። እዛ ሞተ ብሎ ተናገረ ማለት ነው። وكذلك ኑዐይም ብን ሐማድ፣ ኑዐይም ብን ሐማድ በኋላ ጠቅሷል፣ የኢማሙ አልቡኻሪ ሼኽ ያልነው ማለት ነው። إذا رأيت الخراساني يتكلم في إسحاق بن راهوية فاتهمه في دينه። سبحان الله ተመልከቱ። إذا رأيت الخراساني يتكلم في إسحاق بن راهوية፣ ኹራሳን ሚኖር ሰው ስለ ኢስሐቅ ብን ራሁያ መጥፎ ነገር የሚናገር ከሆነ فاتهمه في دينه፣ ዲኑን ተጠራጠረው ይላል። ይሄ የሰለፎች ንግግር ነው። ሰዎችን የሚለዩበት መንገድ ይሄ ነበረ። እኛም ይሄ ነው የሰለፎችን አሳር እንደመጣ መቀበል ነው፣ ከቁርአንና ከሐዲስ ማይጋጭ ከሆነ ማለት ነው እንጂ አይ የተፈለገበት ይሄ ነው፣ በዘመናችን አታሩ ሰለፍ አንፈልግም፣ እንደዚህ አይነት ንግግር ሽድ አለበት ምናምን እያሉ ታዊል ማድረግ አስፈላጊ አይደለም። የፈለገ ዶክተር ብትሆንም የፈለገ ዒልም አለኝ ብትልም ራሱ ከሆነ አንተ ከነሱ አትበልጥም። እነሱ እንደዚህ የሚሉበት ምክንያት ለምንድን ነው? አህል ቢዳዎች በተለይ አገራችን ላይ ያሉት ዶክተር ባዮች ይሄን ንግግር የሚናገሩበት ምክንያት እነሱ ከቢድዓ ሰዎች ጋር እንዳናገናኛቸው ነው። በግልጽ የኢኽዋንን አቂዳን ይዞ ይሄዳሉ፣ ያስተምራሉ፣ መንሃጃቸውን ያስተምራሉ። ቶሎ ብሎ እኛ ኢኽዋኖችን እንዳንላቸው ምን ይላሉ? እንደዚህ አሳሮችን ቶሎ ብሎ ምን ይላል ይናገሩባቸዋል። إذن እስቲ ተመልከቱ፣ ኑዐይም ብን መሐመድ ይላል إذا رأيت الخراساني يتكلم في إسحاق بن راهوية فاتهمه في دينه። ኢስሐቅ ብን ራሁያን የሚናገር ሰው ኹራሳን ላይ ነው የሚናገር ከሆነ ዲኑ ላይ ተጠራጠር ነው። قال أحمد፣ ኢማሙ አሕመድ ደግሞ ምን አለ? لا يعبر جسر إلى خراسان مثل إسحاق፣ ወደ ኹራሳን ድልድይ ማንም አያልፍም አይጓዝም مثل إسحاق بن راهويه፣ ኢስሐቅ ብን ራሁያ የሚያክል ሰው በዛ ጋር ማለፍም አይችልም አለ። ማለትም ትልቅ ፈድል እንዳለው ነው። إذن እነዚህ የተወሰነ የዑለማዎች ስለ ኢስሐቅ ብን ራሁያ የተናገሩት ነገር ነው ማለት ነው። የእሳቸውን ታሪክ ከፈለግን ሲራ አዕላሙ ኑበላ የሚባለው 11ኛው ሙጀለድ ላይ ተመልሰን ኢማሙ ዘሀቢ 11ኛው ሙጀለድ ላይ ከ359ኛው ሂጅራ ላይ ተመልሰን ማየት እንችላለን። ታዲያ ኢስሐቅ ብን ራሁያ ረሒመሁላሁ ተዓላ የሞተው በ238ኛው ሂጅራ አቆጣጠር ላይ ነው። የእሱ ልጅ እንደተናገረው ማለት ነው። የእሱ ልጅ እንደተናገረው ولد أبي في سنة 63 و100፣ በ133ኛ ተወለደ። وتوفي ليلة نصف شعبان سنة 38 و200፣ በሻዕባን ወር ውስጥ በ238ኛው ሂጅራ አቆጣጠር ላይ ነው የሞተው ብሎ ይናገራል ማለት ነው። إذن ይሄ ኢስሐቅ ብን ራሁያ የሚባለው ነው። በመቀጠል ደግሞ በመጨረሻ ላይ የጠቀሰው ደግሞ ኑዐይም ብን ሐማድ አልኹዛዒ ሸይኹ አልቡኻሪ አለ። እሳቸው ማን ናቸው? አጠር ያለ ነገርን ስለሳቸው እንጥቀስ። ስለሳቸው ታሪክ የፈለገ ሰው ሲየር አዕላም ኑበላ 10ኛ ሙጀለድ 595 እስከ 612ኛው ሰፍሐ ላይ ያለውን ማንበብ ይችላል ማለት ነው። ሙሉ ስሙ ኑዐይም ኢብኑ ሐማድ ኢብኑ ሙዓዊያ ኢብኑ ሐሪስ አልኹዛዒ አልመርወዚ አልቀረዲ አልአዕወር ይባላል። ኑዐይም ኢብኑ ሐማድ ኢብን ሙዓዊያ ኢብን ሐሪስ አልኹዛዒ አልመርወዚ አልቀረዲ አልአዕወር ይባላል። ይሄ ኑዐይም ኢብኑ ሐማድ ረሒመሁላሁ ተዓላ የሚታወቀው ሼኽ አልቡኻሪ እንደሆነ ነው። የእሱ መሻይኾች እነማን ናቸው? ኑዐይም ኢብኑ ሐማድ ማን ላይ ተማረ ከተባለ የተወሰኑ ለመጥቀስ አንደኛው አቡ ሐምዛ አሱከሪ የሚባለው ነው። አቡ ሐምዛ አሱከሪ ብዙ ሐዲሶችን ከሱ ዘግቧል። ኑዐይም ኢብኑ ሐማድ ማለት ነው። وكذلك ሁሼም የሚባል የሱ ሼኽ አለ። وكذلك አቡበክር ኢብኑ አያሽ የሚባለው የሱ ሼኽ እነዚህ የሱ ሼኾች ናቸው ማለት ነው። ሌላኛው ደግሞ የሱ ተማሪዎች እነማን ናቸው ከተባለ አንደኛ በዋነኝነት የሚጠቀሰው ኢማሙ አልቡኻሪ وكذلك الإمام أبو داود وإمام الترمذي وابن ماجه። ኢብኑ ማጃህ بواسطة ነው፣ በሱና በሼኹ መካከል አንድ ሰው ነበር። وكذلك ያሕያ ኢብኑ ማዒን የሱ ምንድን ናቸው? የሱ ተማሪዎች ናቸው። የሱ ተማሪዎች ናቸው ማለት ነው። ኢማሙ አልቡኻሪ كما قال الحافظ ابن حجر رحمه الله تعالى مقدمة فتح الباري ላይ ኢማሙ አልቡኻሪ ሰሒህ አልቡኻሪ ላይ ለሱ አንድ ቦታ ወይም ደግሞ ሁለት ቦታ ነው የዘገበው አለ። لم يخرج عنه البخاري في الصحيح سوى موضع أو موضعين وعلق له أشياء أخرى። አንድ ቦታ ወይም ሁለት ቦታ ብቻ ነው ከሱ ሐዲስ ነቅል ያደረገው፣ ግን ተዕሊቅ አድርጎ ደግሞ ብዙ ቦታን ዘግቧል። وروى له مسلم في المقدمة موضعا واحدا። ኢማም ሙስሊም ደግሞ አንድ ቦታ ላይ ሙቀዲማ ላይ ጠቅሷል ስለ ኑዐይም ኢብኑ ሐማድ ሐዲስ በሱ መንገድ የመጣው ማለት ነው። ስለሱ ዑለማዎች ምን እንዳሉ የተወሰነ ለመጥቀስ እንሞክር። ስለሱ ለምሳሌ አልመይሙኒ የሚባለው ከኢማሙ አሕመድ ነቅል በማድረግ ይላል፣ ኢማሙ አሕመድ እንዲህ ብሎ ተናገሩ አለ። أول من عرفناه يكتب المسند نعيم بن حماد አለ። ሙስነድ በመጻፍ ከምናውቀው መጀመሪያ ላይ ከጻፉት ማን ነው? ኑዐይም ብን ሐማድ ነው አለው። ይሄ በጣም ትልቅ ነገር ነው። كذلك أبو بكر الخطيب البغدادي ምን ይላል? يقال إن أول من جمع المسند وصنفه نعيم። መጀመሪያ ሐዲሶቹን በሙስነድ ያስቀምጠው። ሙስነድ የሚባለው የሚሰበሰበው መንገድ ምንድነው? የረሱል ሰለላሁ ዐለይሂ ወሰለም ሐዲሶችን ለምሳሌ በሰሃቦች ለምሳሌ የአቡበከርን ሐዲስ አንድ ቦታ፣ ይሄ ነው አሁን ኢስቲላህ መጨረሻ ላይ የሚታወቅበት ማለት ነው። ኢዘን መጀመሪያ ይሄን የሰበሰበው ማን ነው አለ? ኑዐይም ብን ሐማድ የሚባለው كما ذكر ذلك في تاريخ بغداد 13ኛ ሙጀለድ 306ኛው ሰፍሐ ላይ። አሕመድ ብን ሐንበል በሌላ ንግግሩ ላይ ምን ይላል? قال أحمد كان نعيم كاتبا لأبي عصمة يعني نوحا። የአቢ ዐስመህ የኑህ ጻፊ ነበረ። ኑህ የሚባል አንድ ዓሊም ነበረ፣ የእሱ ጻፊ ነበር። وكان شديد الرد على الجهمية በጣም ጀህሚዮች ላይ ረድ በማድረግ ይታወቃል። وأهل الأهواء ومنه تعلم نعيم። ይሄ አቢ ዑስማህ ኑህ የሚባለው የእሱ ጻፊ የነበረው ማን ነበር? ኑዐይም ነበር። ይሄ አቢ ዑስማህ ኑህ የሚባለው ደግሞ በጣም የሚታወቀው የቢድዓ ሰዎች ላይ ጠንከር ያለ አቋም ነበረው፣ ጀህሚዮች ላይ ረድ በማድረግ ማለት ነው። ከሱ ደግሞ ማን ተማረ? ከሱ ኑዐይም ብን ሐማድ የሚባለው ከአቢ ዑስማህ ኑህ ከሚባለው ሰው ይሄን ነገር ተማረ ማለት ነው። ኢዘን ይሄ ስለሱ የሚባል ነገር ነው ማለት ነው። ወከዛሊከ ሳሊም ብን ሚስማር የሚባለው ሲናገር ኑዐይም ራሱ ሲያወራ ሰማዋል። ሰሚዕቱ ኑዐይም ብን ሐማድ የቁሉ፣ ኑዐይም ብን ሐማድ ሲል ሰማው አለ። أنا كنت جهميا ጀህሚይ ነበርኩኝ አለ። فلذلك عرفت كلامهم ለዛ ነው የጀህሚዮችን ንግግር ያወቅኩት አለ። فلما طلبت الحديث ሐዲስን ደግሞ ስማር ሐዲስን ከተማርኩኝ በኋላ عرفت አወቅኩኝ أن أمرهم يرجع إلى التعطيل የእነሱ ጉዳይ የጀህሚዮች ጉዳይ ወደ ታዕጢል የሚመለስ ነው። ታዕጢል ማለት በግልጽ የመጣውን የቁርአን ሐዲስን አለመቀበል ማለት ነው። ኢዘን ኑዐይም ብን ሐማድ ትልቅ ኢማም እንደነበረ ከዚህ ላይ ይታወቃል። እሱ በተለይ ፊትነተ ኸልቅ الቁርአን ቁርአን መክሉቅ ነው ብሎ እነዛ ቢድዓ ሰዎች ይሄ ንግግር ሲናገሩ በዋነኝነት ከተቃወሙ ውስጥ አንዱ ማን ነበር? ኑዐይም ኢብኑ ሐማድ የሚባለው ማለት ነው። ኑዐይም ኢብኑ ሐማድ የሚባለው ነው። فقال ሙባረክ፣ ሙባረክ ሚላለ وحمل إلى العراق፣ ወደ ኢራቅ ወሰዱት፣ ይዞት ሄዱና في امتحان القرآن المخلوق በዚህ ፈተና ጊዜ ማለት ነው። مع بوطي مقيدين ከቡጢ ጋር ከሚባለው ሰው ጋር ታስሮ ወደ ኢራቅ ወሰዱት። فمات نعيم بالأسكر፣ አስከር በምትባል ቦታ ላይ ኑዐይም ኢብኑ ሐማድ ሞተ። سنة 29 በ229ኛው ሂጅራ አቆጣጠር ላይ ነው የሞተው ማለት ነው። إذن ኑዐይም ኢብኑ ሐማድ የሞተው መቼ ነው? 229ኛው ነው። ይሄ በጣም ትልቅ በሱና ላይ ትልቅን ጁሁድ ካደረጉ ዑለማዎች ነው ማለት ነው። إذن በአጠቃላይ ዛሬ ትምህርታችን እዚህ ላይ እናቆማለን። የተመለከትነው ምንድነው? ስለ አስማ ሲፋት ዙሪያ ላይ የሰለፎች ንግግር ምን እንደነበረ የኢብኑ ከሲር ንግግርን በመጥቀስ ነው ያሳለፍነው። ወከዛሊከ አንዳንድ ዑለማዎችን ታሪካቸውን አጠር አድርገን ጠቅሰናል ማለት ነው። የእነሱን ታሪክን ማወቅ ምን ያደርገናል? የበለጠ ዒልም እንድንማር፣ የበለጠ ዲን ላይ እንድንጸና ያደርገናል ማለት ነው። እዛ ነው ብንችል ከሆነ የነዚህ ዑለማዎችን የነዚህ ሰለፎችን ታሪካቸውን ብናነብ በጣም ትልቅ ነገር እንጠቀማለን ማለት ነው። የዛሬ ትምህርታችን አልዐቂዳ ሰሒሃ ወማ ዩዳዱሃ ክፍል 10 ትምህርት እዚህ ላይ እናቆማለን። ሰምቶ ከሚሰሩበት ሰዎች አላህ ያደርገን። هذا بالله التوفيق والسلام عليكم ورحمة الله وبركاته.